አሁንም እደግመዋለሁ፣ ሃይማኖት አያድንም፣ እምነት ነው የሚያድነው። ሃይማኖተኛ ሰዎች እኮ አሉ፣ መጽሐፍ ቅዱሱን አገላብጠው የሚያውቁ፣ ቃል በቃል የሚያውቁ። አወቁ እንጂ አመኑ አይደለም አይደል? ማወቅና ማመን ይለያያል። ካላመኑ Bible ኡን አውቀውት ምን ጠቅማቸው? አማኞች ነው የሚድኑት አይደል? ሃይማኖተኞች አይደሉም።
የሰው መንፈስ ወደ እሷ መጥቷል ማለት ነው። እና ባሏን አይፈልገውም፣ እንዲሞት ነው የሚፈልገው ብላችሁ አስቡ። እና ብዙ ጊዜ ሚስቶች ከባላቸው ውጭ ሌላ ሰው የሚያምራቸው ወይም በእንደዚህ አይነት መልኩ ሌላ ስሜት እንዲሰማቸው የሚያደርገው ከዚህኛው አይነት ልምምድ ነው።
አቤት እግዚኦ አዛኝቷ ቅድስት ድንግል ማርያም፣ በስመ አብ ወልደ መንፈስ ቅዱስ አሐዱ አምላክ። በስመ አብ ወልደ መንፈስ ቅዱስ አሐዱ አምላክ። እናቴ ቅድስት ድንግል ማርያም እሳቸው ላይ ያለውንም ነገር እንትን ያላችሁን ትገጽጸው። መልአኩ ቅዱስ ገብርኤል ይገጽጸው።
ጸጉራቸውን አየሽው አይደለ?
አንተ ቅራቅንቦ፣ አንተ ትንሽ ሃይላንድ፣ አንተ touch ስልክ።
የተሸፈነ የማይገለጥ የተከደነ የማይታይ የለምና እኔ ይህንን ቪዲዮ ያቀረብኩት ሌላ አይነት ስሜት እንዲኖራችሁ ወይም ደግሞ ሌላ አይነት በእኔም ላይ ወይም በቪዲዮ ላይ ወይም በማስተምረው ላይ ሌላ አይነት አመለካከት እንዲያድርባችሁ በእግዚአብሔር ስም ደግሞ በእውነት እንዳያድርባችሁ።
ሰላም ጤና ይስጥልኝ ተወዳጆች፣ እንዴት አላችሁ? እግዚአብሔር ይመስገን ደህና ነኝ። እንኳን ለአባታችን ለአቡነ ገብረ መንፈስ ቅዱስ ወርሃዊ በዓል በሰላምና በጤና አደረሰን። ባለፈው community ላይ አንድ post አስቀምጬላችሁ ነበረ። እግዚአብሔር ይመስገን ለረዳችሁኝ ሁሉ እጄ ላይ ካሜራው ገብቷል ብዬ ነበረ። ስለዚህ ከዚህ በኋላ የምንቀረጸው በዚህ ካሜራ ነው ማለት ነው። በተለይ ይህን ካሜራ ለመግዛት ለተባበራችሁኝ፣ ለረዳችሁኝ ሁሉ እግዚአብሔር አምላካችን ያክብርልን። 1,000 ዶላርም፣ 20,000 ብርም፣ 5,000 ብርም እንደቻላችሁ 500 ብርም ድረስ የላካችሁልኝ ወንድሞቼና እህቶቼ ነበራችሁ። በእውነት እግዚአብሔር አምላካችን ዋጋችሁን ይክፈላችሁ። እኔም እንዳልኳችሁ የጎደለውን ሞልቼ ያው ካሜራው ሙሉ ለሙሉ ገዝቼዋለሁኝ። ምናልባት ዛሬ ወይ ነገ ስለዚህ ካሜራ description ምንድን ነው፣ ምን ይመስላል የሚለውን ነገር ሁለተኛ ቻናሌ ላይ review አድርጌ ያስቀምጥላችኋለሁኝ። ምናልባት የገዛሁትኝ ካሜራ ዝም ብሎ ካሜራ እንዳይመስላችሁ check የምናደርገው ነው የሚሆነው። አጠቃላይ ዋጋውስ ምን ያህል ፈጀ የሚለውን ነገር ሁለተኛ ቻናል ላይ አስቀምጥላችኋለሁኝ። ስለዚህ ከዚህ በኋላ የምንቀረጸው በዚህ ካሜራ ነው ማለት ነው። ስለዚህ ቀጥታ ሞባይላችንን እረፍት እናደርጋትና ዛሬ የምንቀጥለው በዚህኛው ካሜራ ነው ማለት ነው። Sony ZV-E10 Mark II ይባላል። የ2024 ምርት ነው። ስለዚህ ቀጥታ በዚህ ካሜራ ቀረጻ እንግባ። ስለዚህ አሁን በካሜራችን ገብተናል። ምናልባት ከዚህ በፊት ስጠቀምባት የነበረችዋ ይቺ ካሜራ ናት። A25 የምትባል ሳምሰንግ ካሜራ ነበረች። ስለዚህ ከዚህ በኋላ የምንቀረጸው በዚህ ይሆናል። ይሄኛው ስልኬ ከዚህ በኋላ ወደ ሀሎ ሀሎ ብቻ ነው የሚሆነው ማለት ነው። ከቀረጻ የሚያርፍ ነው የሚሆነው። ስለዚህ ቀጥታ ወደ ቪዲዮአችን እንግባ። የምንጀምረው በተለይ ደግሞ ዛሬም focus አድርገን የምንቀጥለው ከአጥማቂያን ጋር በተያያዘ ነው። አጥማቂያን አንድ ቪዲዮ በውስጥ ተላከልኝ እና ያንን ቪዲዮ አየሁትና ደስ የሚል አይደለም። ያን ያህል በጣም ይሄ ነገር መምህር እውነት ኦርቶዶክሳዊ ነው እንዴ የሚያስብል አይነት ነገር ሆነብኝ እና የእሱን የምንመለከት ነው የሚሆነው። እስከ ፍጻሜው ድረስ እንደምትከታተሉ ተስፋ አድርጋለሁ። ለዚህ የዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ እንጀምር። እሺ፣ ምናልባት የአጥማቂያንን ቪዲዮ ከማየታችን በፊት ግን አንድ ነገር ላስቀድም። በባለፈው አንድ ቪዲዮ ላይ መልስ መልሰን ነበር። ሃይማኖት አያድንም የሚያድነው እምነት ነው ብላ ወንድማችን አኬ መልስ መልሶላት ነበረ። ድጋሚ ያንን ቪዲዮ ይመስለኛል ካየች በኋላ ድጋሚ ለጥያቄ አንስታለች እና በዚህ ጊዜ ደግሞ ወንድማችን አቡ የሚመልሰው እና ወደ አጥማቂያን እንሸጋግራለን።
አሁንም እደግመዋለሁ፣ ሃይማኖት አያድንም፣ እምነት ነው የሚያድነው። ሃይማኖተኛ ሰዎች እኮ አሉ፣ መጽሐፍ ቅዱሱን አገላብጠው የሚያውቁ፣ ቃል በቃል የሚያውቁ። አወቁ እንጂ አመኑ አይደለም አይደል? ማወቅና ማመን ይለያያል። ካላመኑ Bible ኡን አውቀውት ምን ጠቅማቸው? አማኞች ነው የሚድኑት አይደል? ሃይማኖተኞች አይደሉም። ቃል በቃል አውቀው ማያምኑበት አሉ። So እምነት ነው የሚያድነው ነውስ ሃይማኖተኛ መሆን ነው የሚያድነው? ቀላል ነው ለመረዳት። አታወሳስቡ።
ሰላም እህቴ፣ ይህንን ቪዲዮ በቀናነት እንድታደምጪው በክርስቶስ ኢየሱስ ፍቅር እጠይቅሻለሁኝ።
እዚህ ቪዲዮ ላይ ያነሳሽው ነገር ለሃይማኖተኝነት በሰጠሽው ትርጉም አዎ አያድንም። የምናውቀውን ነገር መጽሐፍ ቅዱስን እያወቅን ግን ካላመንበት ፈጽሞ ልንድን አንችልም። ሃይማኖተኛ ብለሽ የምታስቢውም ደግሞ መጽሐፍ ቅዱስን አውቆ ግን የማያምኑበትን ከሆነ እነርሱ በፍጹም አይድኑም፣ በፍጹም አይድኑም። ግን የሃይማኖት ትርጉም ያ ነው ወይ ነው? የሃይማኖተኝነትስ ትርጉም ያ ነው ወይ ነው? ሃይማኖት የሚለውን ቃል የመጽሐፍ ቅዱስ ማህበር፣ አሁን እጅሽ ላይ ያለውን መጽሐፍ ቅዱስ ገለጥ ብታደርጊ የምታገኘው የመጽሐፍ ቅዱስ ማህበር ያሳተመውን መጽሐፍ ቅዱስ ነው እና ማህተማቸውንም ጭምር ታገኛለሽ። እነርሱ ባሳተሙት የመጽሐፍ ቅዱስ መዝገበ ቃል ላይ የሃይማኖትን ትርጉም እንደዚህ ያስቀምጣሉ። ምን ይላል? ሃይማኖት ቃሉ እምነት ማለት ነው። ምን ማለት ነው? እምነት ማለት ነው። ሃይማኖት በአሁኑ አነጋገር የነገረ መለኮትን ትምህርት፣ የአምልኮት ስርዓትን፣ ከእምነትም የተነሳ የሰውን አካሄድ ያጠቃልላል ይልና ቀጥሎ ያለውን እስኪ በደንብ አድርገሽ ተመልከችው። ምን ይላል? የሃይማኖት መሰረት የሰው ምርምር ሳይሆን የእግዚአብሔር የራሱ በተፈጥሮና በመጽሐፍ ቅዱስ መገለጥ ነው። ለዚህም መገለጥ ሰው የሚሰጠው ተገቢ የሆነ የአጸፋ ምላሽ ማመንና መታዘዝ ነው ብሎ የመጽሐፍ ቅዱስ ክፍሎችን ያስቀምጣል። እና እኛ ክርስቲያኖች ወይንም ደግሞ ኦርቶዶክሳውያን ማለት ነው ይህንን አነጋገር ብዙ ጊዜ እንቃወመዋለን። ለምን? ሃይማኖት እኛ ብለን የምንጠራው፣ አንቺ እምነት እያልሽ እየጠራሽ ያለሽው ለእኛ ሁለቱም ተመሳሳይ ነው። ሃይማኖት አያድንም ስትይ የእግዚአብሔር መገለጥ አያድንም እያልሽን እንደሆነ ነው እኛ የምናስበው። ሃይማኖት አያድንም ስትይ ትምህርተ መለኮት እግዚአብሔር ለፍጥረቱ ያምኑት ዘንድ የሰጠውን እውቀት አያድንም እያልሽ እንደሆነ ነው እኛ እያደመጥን ያለ ነው ማለት ነው እንጂ ሰዎች የመሰረቷቸው ድርጅቶች አያድኑም እያልሽ ከሆነ እሱማ እኛንም ያስማማናል። እኛ ሃይማኖት ያድናል ስንል እኮ አሁን ላይ በጣም ብዙ ሃይማኖት ተብሎ የሚታሰቡ በርካታ ህብረቶች አሉ አይደለ? እነሱ ሁሉ ያድናሉ እያልን ነው? በፍጹም ልንልም አንችልም። እንደዛ እያልንም አይደለም። ወይንም ደግሞ አሁን በዚህ ቪዲዮዎች ላይ እንዳልሽው መጽሐፍ ቅዱስን እያወቁት ግን ሳያምኑበት ይድናሉ፣ ያ እውቀታቸው ብቻውን ባያምኑበትም ያድናቸዋል እያልን ነው? በፍጹም እንደዛ እያልን አይደለም። እምነት ግዴታ ያስፈልጋል። ሰው የሚያውቀውን ነገር ሊያምን ይገባል። ግን ማወቅ ያለብሽ ነገር ምንድን ነው? የምታምኚው የምታውቂውን ነገር ነው። የማታውቂውን ነገር ልታምኚ አትችይም። ቅዱስ ጳውሎስ በዚህ በሮሜ ምዕራፍ 10 ቁጥር 13 ጀምሮ እንደዚህ ይላል፣ የጌታን ስም የሚጠራ ሁሉ ይድናል አለ። የጌታን ስም የሚጠራ ሁሉ ምን ይላል? ይድናል። ቀጥሎ ምን ይላል? እንግዲህ ያላመኑበትን እንዴት አድርገው ይጠሩታል? አይተሽዋል። ጌታ ኢየሱስን ለመጥራት ማመን አለባቸው። ስለዚህ አንድ ሰው ጌታ ኢየሱስን መጥራት ያለበት በምንድን ነው? በእምነት ነው። ስለዚህ ካላመነበት ሊጠራው አይችልም። ቀጥሎ ደግሞ ምን ይላል? ባልሰሙትስ እንዴት ያምናሉ? ካልሰሙ ደግሞ ምንድን ነው የሚያምኑት ነው? እንዴትስ ሊያምኑ ይችላሉ ነው። ቀጥሎ ደግሞ ምን ይላል? ያለ ሰባኪስ እንዴት ይሰማሉ ይላል። ሰው ሰባኪ ያስፈልጋል። ለእምነት ራሱ መሰረቱ ሰባኪ። ሰባኪ ማለት ምን ማለት ነው? ትምህርት አለ የምትማሪው ማለት ነው። ያንን ትምህርት አምነሽ ነው። ቀጥሎ እዚሁ ክፍል ላይ ምን ይላል? መልካሙን የምስራች የሚያወሩ እግሮች እንዴት ያማሩ ናቸው ተብሎ እንደተጻፈ ካልተላኩስ እንዴት ይሰብካሉ ይላል። ስለዚህ ስብከት የሚባል ነገር አለ። ያ ስብከት ነው ትምህርት የምንለው ማለት ነው። ያንን ትምህርት ነው አይደለም እናምነው። ያንን ትምህርት ካላወቅሽው just አምናለሁ እያልሽ ያለሽው ነገር ንፋስ ነው የሚሆነው። ምንድን ነው የምታምኚው? ምንም ሳትማሪ ነው እንዴ ያመንሽው? ስለ ኢየሱስ ምንድን ነው ያመንሽው? Just ኢየሱስ ክርስቶስ ሞቶልኛል፣ በሶስተኛው ቀን ተነስቷል፣ ዳግም ይመጣል፣ خلاص እንዳልሽው እንደዚህ ነው። ይሄ በጣም የሞኝነት መንገድ ነው። መጽሐፍ ቅዱስ በዚህ መልኩ አይደለም የመዳንን መንገድ የሚገልጸው። የጌታን ትምህርት ማወቅ የዘላለም ሕይወትን ይሰጣል። ለዚህ እኮ ነው ዮሐንስ በመልእክቱ በክርስቶስ ትምህርት ለማይኖር ሰው አምላክ የለውም፣ በክርስቶስ ትምህርት ለሚኖር ግን አብና ወልድ አሉት ብሎ ይናገራል። እንዲሁም ደግሞ በሌላም ክፍል ላይ ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣል ብሎ ቅዱስ ጳውሎስ ይናገራል። ምን የሚገኝበትን ትምህርት? ሕይወት የሚገኝበትን ትምህርት አይተሸዋል። ከትምህርት ነው ሕይወት የሚገኘው። የቱ ሕይወት? የዘላለም ሕይወት። ከዛ ትምህርት ነው ሰዎች አምኖ የሚቀበሉት ማለት ነው። ያ ትምህርት ደግሞ ምን ይባላል? ሃይማኖት። ቅድም መዝገበ ቃል ላይ እንዳየነው የእግዚአብሔር መገለጥ፣ ነገረ መለኮት ትምህርቱ። የዚህ የሃይማኖት ትክክለኛ መስራች ማን ነው አለ? ቅድም ያየነው መዝገበ ቃል ላይ እግዚአብሔር ነው፣ የሰው ምርምር አይደለም። ስለዚህ እኛ ሃይማኖት ያድናል እያልን ስንናገር ተወዳጅ እምነት የሌለው just እውቀቱ ብቻ ያለው ሰው እንዲሁ ይድናል እያለን በፍጹም አይደለም። Plus ደግሞ አሁን ላይ ብዙ የሚታሰቡ ሃይማኖት ተብሎ የሚጠሩ ድርጅቶች ሁሉ እነሱ ሁሉ ያድናሉ እያልን በፍጹም አይደለም። እኛ ምን እያልን ነው? ሃይማኖት ትክክለኛ ትርጉሙ የእግዚአብሔር መገለጥ ማለት ነው። የእግዚአብሔር መገለጥ ማለት ነው። ስለዚህ እግዚአብሔር አምላክ የገለጠው አንድ ሃይማኖት አለ። በይሁዳ ላይም እግዚአብሔር ለቅዱሳን አንድ ጊዜ ፈጽሞ የሰጠው ሃይማኖት እንዲል ማለት ነው። ስለዚህ እግዚአብሔር የሰጠው አንድ ሃይማኖት አለ። ያ ሃይማኖት ያድናል እያልን ነው። አንቺ ደግሞ አያድንም ስትይ አይ የእግዚአብሔር መገለጥ አያድንም እያልሽ ስለሆነ ነው የማንግባባው ማለት ነው። ሰው በዚህ እስካሁን ድረስ በሰጠውሽ የሃይማኖት ትርጉም እኛ ምን እናምናለን? ሃይማኖተኝነት ማለት የበለጠ ወደ እግዚአብሔር መቅረብ ነው። ወደ እግዚአብሔር ያልቀረበ ሰው ሲጀመር በእኛ እምነት ሃይማኖተኛ ተብሎ አይጠራም። ሃይማኖተኝነት ጌታ ኢየሱስ ክርስቶስን መምሰል ነው። ሃይማኖተኝነት ጌታ ኢየሱስን በመምሰል ሕይወት ማደግ ነው። ሃይማኖተኝነት ቅድስና ነው። ሃይማኖተኝነት በጽድቅ ሕይወት መኖር ነው፣ መመላለስ ነው። ሃይማኖተኝነት እርሱ ጻድቅ እንደሆነ እናንተ በኑሯችሁ ጻድቃን ሁኑ፣ ቅዱሳን ሁኑ ተብሎ የተነገረውን ቃል በሕይወት መተግበር ነው። በእኛ ትምህርት የሃይማኖተኝነት ትርጉም ይሄ ነው። ስለዚህ ሃይማኖተኝነት ነው እንደውም የሚያድነው ብለን እናምናለን። እንደውም ሰው ሃይማኖተኛ ካልሆነ ፈጽሞ አይድንም። እንደዚህ ስንል ግን አይ እምነት ሳይሆን ሃይማኖት ነው። እንደዚህ አሁን እነዚህ ሁለቱ ቃላት የሚለያዩት በአንቺና በእናንተ መካከል ነው እንጂ በእኛ ቤተክርስቲያን እነዚህ ሁለቱ ቃላት ሲጀመር ተነጣጥሎ የሚነገርላቸውም አይነት ነገሮች አይደሉም። አንድ አይነት ነገር ነው እያወራን ያለ ነው። እኛ ሃይማኖት ያድናል ስንል እምነት ያድናል እያለ ነው። እምነት ያድናል ስንል ሃይማኖት ያድናል እያለ ነው። ምክንያቱም እምነት የሚባለው ነገር ያለ ትምህርት ሊኖር አይችልም። ያለ ማመንና መታመን ሊኖር ስለማይችል ማለት ነው። እና ከዚህ አንጻር ተረጂ። ሰላም ክርስቶስ ይብዛልሽ።
አቡዬ እግዚአብሔር አምላካችን ያክብርልን፣ እግዚአብሔር ያክብርልን፣ ረጅም ዕድሜ ከጤና ጋር ይስጥልን። ምናልባት እህታችን ይህን ቪዲዮ የምታይ ከሆነ at least ጥሩ መልስ አግኝተሻል ብዬ ተስፋ አደርጋለሁኝ። ታዲያ ወደ አጥማቂያን ልንመጣ ነው። የአጥማቂያን ጉዳይ ስንመጣ ከማን እንጀምራለን? ከጆቢራው ዮሐንስ እንጀምራለን። ጆቢራ ዮሐንስ ብዙ ጊዜ ስንቃወማቸው የእሱ ልጆች ወይ ደግሞ ተከታዮቹ እንዲሁ ይመጡና ይጮሃሉ። ምን አይነት ተከታዮች እንዳላቸው ለማወቅ ያህል ይህን ቪዲዮ ላሳያችሁ።
አቤት እግዚኦ አዛኝቷ ቅድስት ድንግል ማርያም፣ በስመ አብ ወልድ መንፈስ ቅዱስ አሐዱ አምላክ። በስመ አብ ወልድ መንፈስ ቅዱስ አሐዱ አምላክ። እናቴ ቅድስት ድንግል ማርያም እሳቸው ላይ ያለውንም ነገር እንትን ያላችሁን ትገጽጸው። መልአኩ ቅዱስ ገብርኤል ይገጽጸዋል።
ጸጉራቸውን አየሽው አይደለ?
በስመ አብ ወልድ መንፈስ ቅዱስ። ጭራሽ ፎቶቸውን አሳጥበሽ ቤት ውስጥ።
አኪድ አዎ።
ምክንያት?
ምክንያት ስለምወዳቸው።
ስነ ስርዓት ክፍል አይደለሽ ጽጌ?
ሰው ሲጠላቸው እኔ ደግሞ ወዳቸዋለሁ።
ስነ ስርዓት
ስለምወዳቸው
አይ ማለት አስከብሪ ሰንበት ትምህርት ቤቱን።
ቆይ በፍቅር ነው የምትወጃቸው? ስለምወዳቸው አለች። አይ በምንድን ነው የምትወዳቸው? በፍቅር ነው የምትወጃቸው?
በፍቅር፣ በአባትነት፣ በአገልግሎታቸው፣ በፍቅራቸው፣ በመንፈሳዊ አገልግሎታቸው በጣም ነው የምወዳቸው።
ወይዬ ሳርዬ።
ማንንም የሚበልጡ እንቁ አባት ናቸው። ከማንም የሚበልጡ እንቁ አባት።
ለምንድን ነው ታዲያ ትምህርት ሃይማኖትን ሲጠይቁሽ የማትመልሺው?
አባት አንቺ እስቲ እንደ አባት ውሰጃቸው። አባት ከአባት ይበልጣል አበላልጫቸው የሚል የቤተ ክርስቲያን አስተምሮ አለ። ታውቂያለሽ? ቤተ ክርስቲያን እንዲህ ብላ ነው ያስተማረችው።
በጣም የሚበልጡ አባት ናቸው። በጣም።
ለምሳሌ?
ለምሳሌ ምን ልበልሽ፣ መንፈስ እንኳን ቢይዝሽ አባ ዮሐንስ በእጃቸው እንዲህ እንኳን ሳይነኩሽ ገና በትንፋሻቸው ነው መንፈስ የሚወጣው ከአንቺ ውስጥ። አሁን አንቺ ገና ወንቅሼት ብትሄጂ ገና ከበሩ ነው የምትወድቂ።
ወርቀሽ
እኔ አንቺ እዚሁ እኔ መንፈሱ አንቺ ካደምሽው አንቺ ነው ይጣልሽ እንጂ እኔ ለምን ይጥለኛል? እኔ ቅድስት ድንግል ማርያም ልጅ ነኝ። እንዴ መንፈስ እኔ ምን ሲሰራ መንፈስ እኔ ይመጣል? አንቺ ጭራሽ
ነኝ። አሁን ኬኩን ልታስገቢው
ልንገርሽ፣
ፎቶ እኔ ቤት ውስጥ ለመሆን ነው። ፎቶ እኔ ቤት ውስጥ ያስቀመጥሽው ምን ለመሆን ነው ያሳጠብሽው?
መስቀል ተሸክሞ ሂዶ እኮ ነው ጥምጣማቸው ከጭንቅላታቸው ላይ እስኪወድቅ ድረስ ወንቅሼት ውስጥ የሚንከባለሉት።
በመተት ነው።
በመተት ነው አይደለ? ታዲያ መስቀሉ ለምን የያዙት አያሸንፋቸውም? ካህኖቹ እንዴት በመተት ይወድቃሉ? በጣም ጥሩ ጎበዝ ልጅ።
አንቺ አባ እስኪ ራሂል፣ በመድኃኒዓለም ራሂል፣ አባ ዮሐንስ ካህን ናቸው? መስቀል የያዙ?
አይደለም። እነዛ ካህን ከሌላ ጋር ካህን መጥቶ እዛ የሚወድቁት ካህናቶች አባ ዮሐንስ በመተት ከሆነ የሚሰሩት እነዛ የያዙት መስቀል የያዙት ካህናቶች እንዴት ይወድቃሉ በመተት?
የቶቹ ካህኖች?
እጂና ግቢና ይሃ ቪዲዮ ሞልቶልሻል እኮ። ቅድም እኮ ነገርኳችሁ። ነገ ቀን ሰጧችሁ ቪዲዮ ግቡ እዩና ከዛ በኋላ ኑ እኔ ጋ።
አንቺ
አባ ዮሐንስ እኮ በድብቅ
መድኃኔዓለም ክርስቶስ ሆይ ቅረበን ነው የሚባለው። እውነት ለመናገር እንዲህ አይነት ተከታይ ነው ያፈሩት። በነገራችን ላይ እንዲህ አይነት ተከታዮች በትንፋሻቸው መንፈስ ይወድቃል የሚያስብሉላቸው ጀሌዎች አዘጋጅተዋል። እስቲ ቤተክርስቲያናችን ወይ ደግሞ ይሄ የግብፅ ቤተክርስቲያን የእኛ ቤተ ስለሆነች፣ የግብፅ ቤተክርስቲያን Oriental Orthodox ስለሆነች ከዚህ በፊት ማሳይቻቸዋለሁ።
አሁን ደግሞ ጥቂት ላሳያችሁ እንዴት መንፈስ እንደሚወጣ። ከጸሎት ወደ ተስፋዬ ቪዲዮ እመጣለሁ።
اسمك إيه؟ انت مين؟ اسمك إيه؟ اسمك إيه؟ اسمك إيه؟ انت مين؟ انت مين؟ ها؟ انت بسرعة، اسمك إيه؟ ها؟ انت بسرعة، باسم يسوع المسيح تنطق. انت بسرعة، انت بسرعة، باسم يسوع المسيح. ها؟ قول يلا. ها؟ انت مين؟ قول باسم يسوع المسيح. طيب قول، قول باسم يسوع المسيح. قول، قول باسم يسوع المسيح. ها؟ مين؟ انت قول باسم يسوع المسيح. لا، تقول على طول. امرتك باسم يسوع المسيح تطلع على طول دلوقتي. ها؟ مين؟ يلا.
ሰላሙን አያችሁት? ሲወጣ ዝም፣ ጩኸት የለ፣ ቤተ መቅደስ አይረብሽ፣ ሰውን አይረብሽ፣ ስለ ሰው አይናገር፣ ስለ ሰው አይጠየቅ። ሲጨርስ አቡነ ዘበሰማያት በል ይላል። መስቀል ትሳለማለች፣ ውልቅ። መንፈሳዊ ሲኮን የሰው ገበና ለማውጣት፣ ስለ ሰው ለመስማት፣ ስለ ሰይጣን ለመስማት ጊዜ የለውም። በቃ ሰይጣን አለብህ፣ አዎ፣ ጸሎት ተደረገበት፣ ጸበል ተረጨበት፣ እፍ ተባለና ጨረሰች። አቡነ ዘበሰማያት የተባለች መስቀል ሳለመች፣ በቃ አለቀ። ወጣች፣ ሄደች፣ በቃ ለቀቃት። የኛዎቹ ግን ያሳዝናሉ። የምንቃወምበት አንዱ ምክንያት እሱ ነው። ኦርቶዶክሳዊ ስርዓትም ለዛም ህይወትም የለውም የምለው ለዛ ነው። አንድ ልጅ አሳያችሁ። ከዚህ በፊት አቅርቤው ነበረ። አንዲት እህቴ ደውላ ይሄ መጽሐፍ እኮ ትክክል አይደለም አለችኝ። ላሳያችሁ። ስለ መቁጠሪያ በተጠየቀው ጥያቄ ላይ መልስ መልሶ ነው።
ጸሎት ራሱን የቻለ እንዳለው ጸሎቱን ላሳያችሁ። ከአባቶች መጽሐፍ ላይ በ1963 እንደዚህ አካባቢ ላይ የተመረተ መጽሐፍ ነው። በ1963። በእርግጥ እኔ ባለፈውም ከለቢኒያም ጥሪ ሳደርግ እኔ ለመማር ነው። አስተማሪው እግዚአብሔር ነውና እግዚአብሔር ሁላችንም ያስተምረን። ግን ይሄኛውን የመቁጠሪያ ጸሎት በ1963 አባ ገብረ ሚካኤል መኮንን የሚለው መጽሐፍ ላይ ያገኘሁት ነው። ህመሙን ሁሉ መቁጠሪያ ጸሎት ላይ ህመሙን ሁሉ እንድናስብበት ያሳያል። እዩት፣ በደንብ አንብቡት፣ እዩት። ይሄ መጽሐፍ ያው የመቁጠሪያ ጸሎት ይላል። ጸሎተ ሃይማኖት ከተባለ በኋላ አባታችን ሰላም ላንቺ ለአብና ለወልድ ይደገማል። እንዲሁም በየማረፊያው የቀኑን የደስታና የህማም ይላል። ይኸው የህማም ህመሙን የምናስብበት ግርፋቱ የምናስብበት ነው ስንል ትንሽ ተቃውሞ ተነስቷል። ግን እዩት፣ የህማም ይላል። አይታችኋል። የህማም ወይም የክብር።
እንግዲህ ይህን ቪዲዮ አቅርቤው ነበረ። ካቀረብኩትኝ በኋላ ሰው ደወለልኝና አባ ገብረ ሚካኤል መኮንን የሚባለው እኮ አሉ። እሺ ኦርቶዶክሳዊ ሰው አይደሉም፣ የካቶሊክ መነኩሴ ናቸው አሉ። ሰው እንዴ ከዛ ፈለኳቸው አገኘኋቸው። ጉግል ላይ ጉግል ፈልጓቸው አባ ገብረ ሚካኤል መኮንን በሉና search አድርጓቸው ታገኟቸዋል። የካቶሊክ ድረገጽ ታገኟቸዋላችሁ። ሰው ምን ያህል እንደው ምንድን ነው ደፋር ቢሆን ነው ማስረጃ ቢያጣ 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 ራስን ለመደብደብ ማስረጃ ቢያጣ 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 ከካቶሊክ መጽሐፍ እንዴት አብነት አድርጎ ያመጣልናል? እውነት ቤተክርስቲያናችን ስርዓት ከሌላት በቃ የላትም እኮ፣ መተው ነው እኮ። ግን ስርዓት እንዲሰራ ራስን እንዲቀጠቅጡበት ሰይጣንን እንትን እንዲሉበት ምክንያት ፍለጋ ካቶሊክ ድረስ እንዴት ይካሄዳል? እውነት ነውር አይደለም? መድኃኔዓለምን አንፈራም? የክርስቶስ ያለ። ሌላኛው ደግሞ ላሳያችሁ ነው። ምንድነው ዘንዶ አስራ ማርያም I think so ይመስለኛል። እዛ የሚሰሩ ናቸው፣ የሚያገለግሉ አለ የሚሰሩ ናቸው። ለወንድማችን ቢኒያም ሽታዬ እንዲህ ብሎ ግጥም ገጠመለት። ሙሉ አላሰማችሁም ረጅም ስለሆነ፣ ከፈለጋችሁም እሻ ላስቀምጥላችኋለሁ፣ አዳምጡት፣ ስሙት የሚለውን።
አንተ ቅራቅንቦ፣ አንተ ትንሽ ሃይላንድ፣ አንተ touch ስልክ፣ አንተ ቻርጀር፣ አንተ ቅራቅንቦ፣ አንተ ብኑ ቢኒ፣ አንተ ብኑ ቢኒ ታሳዝነኛለህ። አንድ ቀንም ሙስሊም ሸሁ ትሆናለህ። ቁርአን ቅሩ ብለህ ቡድንም ሰብስበህ ታጭበረብራለህ። ቁርአን ቅሩ ብለህ ቡድንም ሰብስበህ ታጭበረብራለህ። ደሞ ተቀይረህ ጴንጤ ትሆናለህ። ደሞ ተቀይረህ ፓስተር ትሆናለህ። ኢየሱስ ጌታ ነው፣ ኢየሱስ ያድናል ብለህ ታወራለህ። ዓይንህን ጨፉነህ ጸለይኩ ትላለህ። ሙስሊምም እያለህ ብዙ ታጠፋለህ። ፓስተርም እያለህ ብዙ ታጠፋለህ። ደግሞ ተመልሰህ ኦርቶዶክስ ሆነህ ክርስቲያን ነኝ ብለህ መምህር ትሆናለህ። አንተ ቅራቅንቡ፣ አንተ ቅራቅንቦ ኦርቶዶክስ ብለህ መምህር ትሆናለህ። ቡድንም ሰብስበህ ሰውን ትሰድባለህ። ደህና ደህና አባቶች የእግዚአብሔርን ሰዎች ደግሞ ቡድን ሰርተህ ደግሞ አድማውን ፈጥረህ አንተ ቅራቅንቦ ሰው ታዋርዳለህ። እንዲህ እንደዋለልክ እንደተንበዋለልክ አንድ ቀን ሳትረጋ አንድ ቀን ሳትረጋ።
የ10 ደቂቃ የፈጀ ስድብ ነው። ምናልባት የምትፈልጉት ከሆነ ከኋላ ላይ አስቀምጥላችኋለሁ። ከዚህ ቀጣይ ከምናየው ቪዲዮ በኋላ አስቀምጥላችኋለሁ፣ ማየት ትችላላችሁ። ለወንድማችን ቢናም ሽታዬ የገጠመው ነው። ቤተክርስቲያን ላይ አስተምራለሁ የሚል፣ አጠምቃለሁ የሚል፣ በህዝብ ላይ የሚጫወት የሚቀልድ አሿፊ ሰውዬ እንዴት ተናገራችሁን ብሎ ነው እንግዲህ አሁን ቢኒያም ላይ እንደዚህ የዘመተበት። እሱ በኋላ ጨርሱና ስሙት። አሁን የምንመጣው ወደ ወንድማችን ተስፋዬ አበራ ነው። አንድ ሰው በቴሌግራም ላይ ላክልኝ። እግዚአብሔር ያክብርልን ወንድሜ ስለላክልኝ አመሰግናለሁ። አረ ይሄን ነገር ተመልከተው፣ እንዴት ነው ከአንድ መምህር እንዲህ አይነት ቪዲዮ ዩቲዩብ ላይ የሚለቀቀው ብሎ አሳየኝ። ታዲያ ይሄ የመምህር ተስፋዬ quote unquote መምህር የሚለውን እናስቀምጠውና ቪዲዮ የምንመለከተው ገጠመኝ 15ኛውን ገጠመኝ ላይ ከ2 ዓመት በፊት የተለቀቀ ወደ 105 ሺህ view ያለው ቪዲዮ ነው። ተመልከቱት። የምንመለከተው ያው ሁሌም እዚህ ቻናል ላይ የምንመለከተው አንድን ነገር ስናይ በኦርቶዶክሳዊ እይታ በኦርቶዶክሳዊ አይን እንደመሆኑ የምንመለከተው ነው የሚሆነው። እውነት ይሄ ነገር ለኦርቶዶክሳውያን አይን ለኦርቶዶክሳውያን ሕሊና ይመጥናል ወይስ አይመጥንም የሚለውን ነገር እናይበታለን። ገጠመኝ 15።
ይሄ ብቻ አጠቃላይ ትዳር ላይ የሚፈጠሩ conflict ኦች እንዲፈጠሩ የሚያደርግ መንፈስ አለ።
እስቲ ይህን ቪዲዮ እዩት። ይህን ቪዲዮ እዩትና ከዛ እንገናኛለን። ይህንን ቪዲዮ ሳቀርብላችሁ እንድትማሩበት ስለሆነ አስተውላችሁ እንድትመለከቱት እፈልጋለሁ። ይህቺ ልጅ በተኛችበት ወይ ምናልባት ባለቤቷ ታሞ ተኝቷል ሆስፒታል እና የእሱን መታመም የጠበቀ ሌላ መንፈስ ወይም የሌላ ወንድ መንፈስ ወይም አይነ ጥላ ሊሆን ይችላል። እንግዲህ በተረዳሁበት መንገድ ነው የምነግራችሁ። መጥቶ ልብሷን ሲያወልቅባት ከዛ ልብሷን በሌላ አይነት ነገር ልክ እኛ በጣም አሳፋሪ በሆነ መንገድ መንፈስ ሊገናኘን እንደሚሞክረው እንዴት ግራ በሚያጋባ መልኩ እንደሚገናኛት ነው የሚያሳየው። ባሏ ተኝቷል፣ ግን ደግሞ ሌላ እሱን ሊገለው የሚፈልግ የሁለቱን ትዳር የማይፈልግ መንፈስ በሁለቱ መካከል እንዳለ አድርጋችሁ ተረዱት። እንግዲህ የኔን ሀሳብ በእናንተ ሀሳብ ላይ ለማስረጽ ስለምፈልግና እንድትረዱኝ
የሚፈልገው የእሱን ሀሳብ በእናንተ ለማስረጽ ስለሚፈልገው እንደሚያሳየው አሁን ያሳየው በህንድ horror ተብሎ የሚታወቁ አይነቶች ናቸው፣ ወይ ደግሞ suspense ሆኖ በ horror movie ላይ የሚመደቡ አይነቶች ናቸው። እንግዲህ እዛ ውስጥ ላይ ባሏ ተኝቷል። ስለዚህ በህልሟ ያየችውን ነገር ስትነቃ ነው ነገር የለም፣ ግን በህልሟ ግን ሲያሰቃያት እንደነበር የሚያሳይ ነው። እውነት ይሄ ነገር ኦርቶዶክሳውያን መጥሩ ነው ያቀረብከው ወይ የሚለው ነገር አንደኛው ነው። ሁለተኛው ደግሞ እሱን ሀሳብ የራሱን ሀሳብ እናንተ ላይ ማስረጽ ይፈልጋል። ያ ማስረጽ የሚፈልገው ከቅዱሳን መጽሐፍት አይደለም፣ ከአበው ትምህርት አይደለም፣ ከገድላት አይደለም፣ ከድርሳናት አይደለም። ነገር ግን ከህንድ horror ፊልም ነው። እስቲ እንየው።
ልግ ነው በራሴ አተረጓጎም ተረጉሞ ተመልከቱ። በተኙበት በሩን ከፍቶ ይገባል። ይሄ ማለት እሷን የሚፈልጋት መንፈስ ነው። ባል እያለ እንቅልፉን ተኝቶ ሚስትም ተኝታ፣ ግን መንፈሱ ወደ እሷ ነው የሚመጣው። ለምን? እሷን የሚፈልጋት መንፈስ እሷን ሊያገባት ወይም እሷን በዝሙት የሚመኛት የነበረ ቀን ይፈልጋት የነበረ መንፈስ ወይም ደግሞ የአንድ የሆነ ዘማዊ ሰው መንፈስ ወደ እሷ መጥቷል ማለት ነው። እና ባሏን አይፈልገውም፣ እንዲሞት ነው የሚፈልገው ብላችሁ አስቡ። እና ብዙ ጊዜ ሚስቶች ከባላቸው ውጪ ሌላ ሰው የሚያምራቸው ወይም በእንደዚህ አይነት መልኩ ሌላ ስሜት እንዲሰማቸው የሚያደርገው ከዚህኛው አይነት ልምምድ ነው። አጠገቧ ባሏ አለ፣ ዳበስበስ አድርጋ ልብሱን ለብሳ ተመልሳ ትተኛለች። እሱን ግን ኃይለኛ እንቅልፍ ጥሎበታል። ምንም አይነት የሚነቃበት መንገድ የለም። ይህንን የሚመስል ሌሎች ቪዲዮዎች አሉ፣ ግን እኔ ለትምህርት እንዲሆናችሁ ይህን ብቻ አምጥቼዋለሁ። እነሱ በገባቸው መጠን ነው የሚያሳዩት። ተመልከቱ። ልብሱን ከላያቸው ላይ ሲገፍ እንኳን አያውቁም፣ እሱ ተኝቷል። በጣም ይገርማል። እኛ ኢትዮጵያውያን እንኳን በገድል በድርሳንና በተለያየ አይነት ነገር እያሳዩን አባቶች እየተናገሩን ቶሎ አንረዳም። እነሱ ግን የገባቸውን ያክል በፊልም እንደዚህ አድርገው ይሰሩታል። ያሁን በ security camera የተቀረጸ ሳይሆን በፊልም መልክ ሰርተውት ነው። እኔ በምረዳው ልተርጉም፣ ልብስ ውስጥ ምንም አይነት ፍጥረት የለም፣ አይታይ።
እንግዲህ ይሄ ነው እንግዲህ መምህር ብላችሁ የምትጠሩት በ security camera ተቀርጾ real የሆነውን ነገር ሳይሆን የሚያቀርብላችሁ የተቀናበረ የህንድ ፊልም ያመጣና ያቀናብርና ያመጣላችሁና እንዲህ ነው የምትፈተኑት ብሎ ይነግራችኋል። So እናንተም ትዳራችሁ ላይ ቁጭ ብላችሁ ከመነጋገር ይልቅ እንዲህ አይነት ዝባዝንኬ ፊልም እያያችሁ የምትጨነቁ ወንድሞች እና እህቶች ያዛዘንኩላችሁ። በተለይ ባለትዳሮች ከንስሐ አባት ርቃችሁ እንዲህ አይነት ቪዲዮዎች ለምታዩ ሰዎች በጣም ማዘንላችሁ። እንቀጥለው ወደ 51ኛ አካባቢ ላይ ደግሞ ያለውን ደግሞ እንመልከተው።
ምን እንደሆነች ይጠይቃታል። አብሯት ለመፈለግ ይሞክራል፣ ግን ምንም አልተረዱም። ይህንን ቪዲዮ በማቅረቤ ይቅርታ ጠይቃለሁ። በመጀመሪያ እንድትማሩበት እንጂ ሌላ አይነት ፍላጎት የለኝም። እያንዳንዱ የምትመለከቱት ነገር አስተማሪ ስለሆነ ነው። ደግሞ የተሸፈነ የማይገለጥ የተከደነ የማይታይ የለምና እኔ ይህንን ቪዲዮ ያቀረብኩት ሌላ አይነት ስሜት እንዲኖራችሁ ወይም ደግሞ ሌላ አይነት በእኔም ላይ ወይም በቪዲዮ ላይ ወይም በማስተምረው ላይ ሌላ አይነት አመለካከት እንዲያድርባችሁ በእግዚአብሔር ስም እንደው በእውነት እንዳያድርባችሁ እለምናለሁ።
እዚህ ጋር በቀኝ በግራ በኩል ያለው ቪዲዮ ላይ ባልየውን ነው በሌላ ጊዜ የተቀረጸ፣ በቀኝ በኩል ያለው ቪዲዮ ደግሞ ሴቷን ነው በሌላ ጊዜ የተቀረጸ። መንፈስ መጥቶ እንዴት አድርጎ በእንቅልፍ ልብ እንደሚገናኛቸው የሚያሳይ ነው። ይሄ real የሆነ ካሜራ ነው። ጽሁፉንም አንብቤዋለሁ። እግራቸው እንዴት አድርጎ እንደሚያንቀሳቅሰው ተመልከቱ። በተለይ ወንዱን እግሩን ይከፍተዋል። ሴት ዛር አይነ ጥላ ነች የምትገናኘው። ከሚስትየዋ ራቅ አድርጎ ነው።
ይበቃል፣ ይበቃል። At least ሰው መንቃት ከቻለ ትንሽዬ መልእክት ብትሆን በቂ ነች ብዬ አስባለሁኝ። ሰው ለመንቃት ፈቃደኛ ከሆነ፣ ልንቃ ካለ ትንሽዬ መልእክት በቂ ነች። እውነት እነዚህ አይነት ቪዲዮ እየተመለከታችሁ እውነት እየመሰላችሁ የምትጃጃሉ ወንድሞቼና እህቶቼ፣ ባለትዳሮች፣ ትልቆች የምኑ ህጻናት በጣም ነው ማሰብላችሁ። እውነት ምችሉ ከሆነ ገድላቱና ድርሳናቱን ለህይወታችሁ ስለሚጠቅሟችሁ እዩት። የህንድ ፊልም ያደግንበት ነው። የአሜሪካን ፊልም ያደግንበት ነው። Horror ና terror doesn't matter፣ ብዙ ጊዜ አይተነዋል። ፈተናዎች ይኖራሉ። በህልም ሊያጋጥመን ይችላል የተለያየ ነገር። በህልም የገጠመንን ነገር እንዴት እንለፈው፣ እንዴት እናልፈዋለን፣ ከዛ በኋላስ ምን እናደርጋለን የሚለውን ነገር ለማወቅ ድርሳናቱን ማንበብ፣ ገድላቱን ማንበብ፣ የመጽሐፈ መነኮሳት ሶስቱ መጽሐፈ መነኮሳት ማንበብ በቂ ብዙ ኦርቶዶክሳዊ ህሊናችን ሳይቆሽብን ሳይበላሽብን አይናችን ሳይደማብን ማየት መለወጥ እንችላለን። ፈቃደኞች ከሆንን፣ እውነት ዓላማችን መለወጥ ከሆነ፣ እውነት ዓላማችን ስለ ሰይጣን አሰራር ከሆነ በጣም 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 በቂ መጽሐፍቶች ተጽፎልናል። ግን የዝሙት ፊልም እያዩ እያሳዩ፣ የሩካቤ ቪዲዮ እያሳዩ ስሜታችሁን እንድነሳሳባችሁ አልፈልግም ብሎ ማለት እኔ ጤነኝነት አይመስለኝም። እኔም ይሄን ቪዲዮ ያቀረብኩትኝ እሱን ከመተቸት አንጻር እንጂ እንድታዩት ምናምን ነገር ፈልጌ አይደለም። አላቅም፣ ዩቲዩብ ራሱ community ው ላይ ሊይዝብኝም ላይይዝብኝም ስለሚችል አላውቀውም። እንደዚያ ነገር ማሳየቴ በራሱ እና አንዳንዴ ህሊናችንን መጽሐፍት ጋር ብናደርገው፣ ቤተክርስቲያናችን ያስተማረችን የጻፈችን መጽሐፍቶች አሉ። እነሱ ላይ at least ሀሳባችንና ህሊናችን ብንከተው የዝሙትን መንፈስ ቢመጣ እንኳን እንዴት ማራቅ እንዳለብን ትልቅ ትምህርቶች አሉን ብዬ አስባለሁ። እውነት አርነት ታወጣለች። እውነት ተድበስብሳ አትቀርምና ሁሌም ቢሆን እውነትን እንውደዳት። ቤተክርስቲያን ሁሌም ቢሆን ትምህርቶቿ በቂ ናቸው። ፊልም በማየት የቤተክርስቲያን ትምህርት ልናቀው ፈተናዎችን ልናውቅ አንችልም። ለማንኛውም ይህን እዚህ ጋር ላብቃላችሁ። ምናልባት ያ ተሳዳቢው የራስታውን ቪዲዮ ማወቅ የምትፈልጉ ከሆነ ግን ከዚህ ቪዲዮ በኋላ ብለቅላችኋለሁኝ። ስለዚህ እኔ እዚህ ጋር ልሰናበታችሁ። ለዚህ የዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። ሰላም እግዚአብሔር ከእኔም ከእናንተ ጋር ይሁን። ቸር ቆዩ። ቀጣይ ያለው ቪዲዮ ተመልከቱት።
አንተ ቅራቅንቦ፣ አንተ ትንሽ ሃይላንድ፣ አንተ touch ስልክ፣ አንተ ቻርጀር፣ አንተ ቅራቅንቦ፣ አንተ ብኑ ቢኒ፣ አንተ ብኑ ቢኒ ታሳዝነኛለህ። አንድ ቀንም ሙስሊም ሸሁ ትሆናለህ። ቁርአን ቅሩ ብለህ ቡድንም ሰብስበህ ታጭበረብራለህ። ቁርአን ቅሩ ብለህ ቡድንም ሰብስበህ ታጭበረብራለህ። ደሞ ተቀይረህ ጴንጤ ትሆናለህ። ደሞ ተቀይረህ ፓስተር ትሆናለህ። ኢየሱስ ጌታ ነው፣ ኢየሱስ ያድናል ብለህ ታወራለህ። ዓይንህን ጨፉነህ ጸለይኩ ትላለህ። ሙስሊምም እያለህ ብዙ ታጠፋለህ። ፓስተርም እያለህ ብዙ ታጠፋለህ። ደግሞ ተመልሰህ ኦርቶዶክስ ሆነህ ክርስቲያን ነኝ ብለህ መምህር ትሆናለህ። አንተ ቅራቅንቡ፣ አንተ ቅራቅንቦ ኦርቶዶክስ ብለህ መምህር ትሆናለህ። ቡድንም ሰብስበህ ሰውን ትሰድባለህ። ደህና ደህና አባቶች የእግዚአብሔርን ሰዎች ደግሞ ቡድን ሰርተህ ደግሞ አድማውን ፈጥረህ አንተ ቅራቅንቦ ሰው ታዋርዳለህ።
እንዲህ እንደዋለልክ እንደተንበዋለልክ አንድ ቀን ሳትረጋ፣ አንድ ቀን ሳትረጋ ቅጥህ ሳይታወቅ ቅራቅንቦ ሆነህ ጊዜው መሽቷልና ነገ ትጠራለህ። አረ ብኑ ብኒ ታሳዝነኛለህ። አረ ብኑ ብኒ ታሳዝነኛለህ። አንድ ቀን ሳትረጋ ብን ብለህ ቀረህ። እግዚአብሔር ይማረህ ይቅርም ይበልህ። እግዚአብሔር ይማረህ ይቅርም ይበልህ። ታሳዝነኛለህ። በሰንበት ነው ጽንስህ፣ በሰንበት ነው መሰል የተጸነሰስከው፣ በሰንበት ነው መሰል የተጸነሰስከው። ቲክቶክ አድማ ከፍተህ ዓለምን አመስከው። ገና ታስፈራለህ፣ ገና ታስፈራለህ፣ ገና ታስፈራለህ። ደግሞ ከዚህ ወጥተህ ሌላ ትሆናለህ። ደግሞም ከዚህ ወጥተህ ሌላ ትሆናለህ። አንተ ቅራቅንቦ መቼ ትመቻለህ? ትርጉሙ ቢገባህ፣ ትርጉሙ ቢገባህ እስቲ እኔ ልንገርህ፣ እስቲ እኔ ልንገርህ፣ በል ሱባኤ ግባና እግዚአብሔር ይማርህ። ንስሐ ግባና እግዚአብሔር ይማርህ። ደግሞ መቼ መጥተህ ትረብሸናለህ? ደግሞ መቼ መጥተህ ትረብሸናለህ? ማንም አይነቃብህ፣ ማንም አይነቃብህ። የሰንበት ጽንስ ነህ። ኧረ ብኑ ቢኒ የይሁዳ ምስል፣ የይሁዳ ምስል። ስራህም ከባድ ነው፣ ምግባርህ ከባድ ነው። ስራህም ከባድ ነው፣ ምግባርህ ከባድ ነው። ማንም አይነቃብህ። ሁሌም ማስመሰል ነው፣ ሁሌም ማስመሰል ነው፣ ሁሌም ማስመሰል ነው። ዛሬስ ከየት መጣህ? ዛሬስ ከየት መጣህ? ስንቱን ሰበሰብከው፣ ድሮም አሳመንከው። ዶክተር ነኝ የሚለው፣ መምህር ነኝ የሚለው ጉርብ ጀመረ፣ አንተን ተከተለ። እነሱን አጥፍተህ ጭቃ ውስጥ ከተህ ኃጢአት አሰርተህ ከእግዚአብሔር ለይተህ፣ ከእግዚአብሔር ለይተህ ደግሞ ነገ ማልዳ ሌላ ትሆናለህ። ደግሞ ነገ ማልዳ ሌላ ትሆናለህ። አረ ብኑ ቢኒ ታሳዝነኛለህ። አረ ብኑ ቢኒ ታሳዝነኛለህ። ልብህ ስስት ነው፣ አይምሮህ ቀላል ነው። ልብህ ስስት ነው፣ አይምሮህ ቀላል ነው። አፍህ ቀላጤ ነው፣ ማሳመን ይችላል። አፍህ ቀላጤ ነው። አረ ብኑ ብኒ መቆሚያ ወዴት ነው? አረ ብኑ ብኒ መቆሚያ ወዴት ነው? መኖሪያ ወዴት ነው? አረ ብኑ ብኒ መቆሚያ ወዴት ነው? መኖሪያ ወዴት ነው? ያንተ ነገር በጣም አስፈሪ ነው። ያንተ ነገር በጣም አስፈሪ ነው። እንዲህ መገላበጥ ከቶ ምን ሊሆን ነው? እንዲህ መገላበጥ ከቶ ምን ሊሆን ነው? እንግዲህ ይበቃል፣ እንግዲህ ይበቃል። በልተው ተመለስ፣ በልተው ተመለስ። አሁን አላቅምህ ነው የገባህ ከሳት ነው፣ የገባህ ከሳት ነው። አንተ የምትሳደበው መንፈስ ቅዱስን ነው። አሁን ያቃለልከው መንፈስ ቅዱስን ነው። አሁን የገጠምከው መንፈስ ቅዱስን ነው። አሁን የገጠምከው መንፈስ ቅዱስን ነው። እስከ መጨረሻው መኖሪያ እሳት ነው። ቅጣትህ ብዙ ነው። አንተ ያጠፋኸው መንጋው ወዴት አለ?
ከሳት የከተትከው መንጋው ወዴት አለ? እስቲ ያንን ፈልግ፣ እስቲ ያንን መልስ፣ እስኪ ያንን መልስ። ከእውነት ከሆነ ከቶ ማን ይምከርህ? ከቶ ማን ይንገርህ? አዋቂ ነኝ ብለህ፣ አዋቂ ነኝ ብለህ ራስህን ትኮፍሳለህ፣ ራስህን ትከምራለህ፣ ራስህን ትቆልላለህ። ወዲያው እንደመጣህ በላይ ትሆናለህ። ወዲያው እንደመጣህ በላይ ትሆናለህ። እስቲ ተገስ በል፣ እስቲ ተገስ በል። እውነት በኦርቶዶክስ፣ እውነት በኦርቶዶክስ በክርስትናው አምነህ እስከሆነ፣ አምነህ እስከሆነ ትልቁ ቀኖና ይገባህ ነበረ። ትልቁ ንስሐ ይገባህ ነበረ። አሁን ያንተ መንደር፣ አሁን ያንተ ሰፈር፣ አሁን ያንተ መንደር፣ አሁን ያንተ ሰፈር ከውጭ አልነበረም፣ ከውጭ አልነበረም። ብዙ ሰው አጥፍተህ፣ ብዙ ሰው አጥፍተህ ከጭቃ ውስጥ ከተህ ራሴን አወጣሁ ተጠመቅኩኝ ብለህ አሁን ውጭ ወጥተህ ሌላ ቡድን ፈጥረህ፣ ሌላ ቡድን ፈጥረህ ደግሞ ብዙ ሰዎች ዛሬም ትወስዳለህ። አንተ ቅራቅንቦ ታሳዝነኛለህ። ኧረ ብኑ ብኒ፣ ኧረ ብኑ ብኒ ልበ በካናው፣ ኧረ ብኑ ብኒ ልበ በካናው መካሪም የለውም መቼ ሊድን ነው? ወደ ገሃነመ እሳት ከዲያብሎስ ጋር ታስሮ ሊሄድ ነው። ወዳጁስ ከሆንክ ዶክተር ምከረው፣ ወዳጁስ ከሆንክ መምህር ምከረው። አንተም ተመለስ። የሄድክበት መንገድ የገባህበቱ ግምኛ እኮ ነው። መቼም አይገባችሁ። እኔም ብነግራችሁ ሌላም ቢመክራችሁ መቼም አይገባችሁ፣ መቼም አይገባችሁ። አንድ ጊዜ ዲያብሎስ ሸክም ጭኖባችሁ፣ አንድ ጊዜ ዲያብሎስ ጓዙን ጭኖባችሁ፣ ክታቡን ከትቦ ሸንሽኖ ሸንሽኖ ክታብ ጭኖባችሁ መቼም አይገባችሁ። በሉ ደህና ሁኑ፣ በሉ ደህና ሁኑ። ይቅር ይበላችሁ። የሰራ